የተከበራችሁ የቢላል መረጃ ተከታታዮቻችን፣ እንግዲህ በቅርቡ የኮሮና ቫይረስ በሀገራችን ኢትዮጵያ መግባቱን ተከትሎ በተለያዩ አቅጣጫዎች እንግዲህ ርብርብ የተለያዩ በጎ ተግባራት እየተደረጉ ይገኛሉ። ከነዚህ ተግባራት መካከል ደግሞ አሁን እያደረጉ ወይም በጎ ስራውን እየሰሩ የሚገኙ በቅርቡ የተዋቀሩ ኮሚቴዎች አሉ። እኒህ ኮሚቴዎች ደግሞ ከመጅሊስ እውቅና አግኝተው እየተንቀሳቀሱ የሚገኙ ናቸው። የዚህ ኮሚቴ ደግሞ በዋናነት እያንቀሳቀሱት የሚገኙት ወጣት ዲኑ አሊና እንዲሁም አዱኛ ሙጬ እዚህ ስቱዲዮ ድረስ ሰዓታቸውን አክብረው ተገኝተዋል። በቢላል ሚዲያ ስም እያመሰገንኩኝ እስኪ ሂደቱ ምን ይመስል እንደነበረ እያወጋን እንቆያለን። አብራችሁን ቆዩ። አሰላሙ አለይኩም ዲኑ አሊ እንዲሁም አዱኛ ሙጬ፣
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰዓታችሁን አክብራችሁ እንደውም ቀድማችሁን ተገኝታችኋል። በዚሁ አጋጣሚ በተመልካቾቻችንም ስም ላመሰግን እወዳለሁ። እስኪ ይሄንን የማሰባሰብ ሂደት መቼ ጀመራችሁት? መቼ ነበረ የተጀመረው? ሂደቱስ ምን ይመስላል እስካሁን?
መልካም። ይሄ ሂደት የተጀመረው በተለይ አብዛኛው ወደ ቤት አትውጡ ሊባል ይችላል የሚል አዝማሚያ መታየት በጀመረበት ወቅት ነው መታሰብ የጀመረው። ቀጥታ ግን ወደ ማሰባሰብ ስራ የተገባው ከ5 ቀን በፊት ነው። ከ5 ቀን በፊት የሆኑ ፌስቡክ ላይም የተወሰኑ ቴሌቪዥኖችም ላይ ማስታወቂያ አድርገን ማሰባሰብ ጀምረናል።
Okay። ይህ የማሰባሰብ ስራ target አድርጎ የተነሳው እነማንን ነው? የትኛውንስ አካል ነው ተደራሽ የሚያደርገው? ይህ ሂደት ማለትም ተሰብስቦ ይህ የበጎ ስራ ወይም ደግሞ ለበጎ ስራ የሚውለው እነማንን ነው የሚመለከተው?
ቢስሚላህ፣ መጀመሪያ ጥያቄ ላይ ትንሽ ልጨምር። Already እንደዚህ አይነት ሀገር አቀፍ ችግር የሚያስከትል ጉዳይ ሲመጣ ሁሉም ያስባል። ግን ሁሉም መፈጸም ስለማይችል የተወሰነ initiative group መፈጠር መቻል አለበት እና ይሄ ጉዳይ ሲመጣ ያው ከዚህ ቀደም የነበረ ስራ አለ። ለምሳሌ ረመዳን ሲመጣ የሚያደርጉት ምንድነው? የወር አስቤዛ እዛው ፍልውሃ ተውፊቅ መስጊድ ላይ ይሰሩ ነበር ከዚህ ቀደም እና ይህን የረመዳንን የወር አስቤዛ ለመቻል እያሰቡ ነበር ከተዓውን እድር ጋር ማለት ነው ዛውያዎች። ከዛ በኋላ ይሄ አስደንጋጭ ክስተት ሲመጣ የተወሰነ ሰዎችን ደውለው ጠሩን ዲኑና ሹራ አደረግንበት። ስለዚህ በዛውያና በተዓውን ብቻ የሚሰራ አይደለም፣ ጉዳዩ የመጅሊስም ጉዳይ ነው። በእርግጥ መጥራት የነበረበትም መጅሊስ ነው የሚል አቋም ስለያዝ ለመጅሊሶችም ተደወለ። ከዛ በኋላ ኮሚቴ form ተደረገ። እንቅስቃሴው በዛ ከቀጠለ በኋላ ለእነማን ናቸው የሚገባቸው፣ ሀቁ የማን ነው የሚል ጥያቄ አብረህ አንስተሃል። ሀቁ ለተቸገሩት ነው። ለተቸገሩት ምን ማለት ነው? አሁን ባለው ተጨባጭ ሁኔታ ሀገራችን ላይ የመጣው በሽታ መነካከትም መቀራረብም ለበሽታው አስተላላፊ ነው። በሽታው እንደሚታወቀው ይገድላል ወይም ደግሞ ለከፍተኛ የጤና ችግር ያጋልጣል።
በጣም
ስለዚህ የሰው ልጅ ይሄ በሽታ ሲመጣ ብቸኛው የጤና ባለሙያዎች የሚመክሩት ቤት መቀመጥ ነው። ቤት የሚቀመጡት እነማን ናቸው? አብዛኛው የአዲስ አበባ ነዋሪ ከእጅ ወደ አፍ ነው። በሀብታሞችና በምስኪኖች መካከል ያለው ቁጥር በጣም የተራራቀ ነው። ስለዚህ ሀብታሞች ቤታቸውን ዘግተው የሚቀመጡ ከሆነ ይሄ ከእጅ ወደ አፍ ያለው ማህበረሰብ ቤት የማይቀመጥ ከሆነ ቫይረሱ አይቆምም ማለት ነው። ሰው ካገኘ ይተላለፋል፣ ህዝብ ያልቃል። ስለዚህ ህዝብ ለማለቁ ቤት ውስጥ ቤታቸውን ዘግተው የተቀመጡ ሰዎች ዋስትና አይደለም። Even ማህበራዊ ቀውስ ይፈጠራል። ሰዎች ከራባቸው፣ ረሃብ በጣም በጣም አደገኛ ነገር ነው። ቤት ሊያሰብራቸው ይችላል፣ ከሰው ጋር ሊያጋጫቸው ይችላል። ብዙ ብዙ ነገር አድርጓል አይደል? ነብይን እኮ ድንጋይ ያሳስሯል ረሃብ። ከዚህ አንጻር ጉዳዩ አደገኛ ስለሆነ ይራባል ብለን ያሰብነውን በተለይ በዛ ወቅት ሁሉም ቤት በተዘጋ ወቅትና መንግስት በአዋጅ ቢደነግግና ማንም እንዳይነቀንቅ ቢያደርግ ሰው የማዳን ጉዳይ ስለሆነ ማለት ነው። ከሁሉም በፊት ሰው ስለሚቀድም ያኔ የሰው ልጅ በረሃብ ምክንያት ሊያልቅ ነው። ስለዚህ ለዛ ነው እኛ አሁን እየሰበሰብን ያለነው፣ ባለሐቁ ያ ነው ብዬ ነው የማስበው።
እሺ፣ ይህ እንደ ሀገርም ነው ይህ ስራ። ምክንያቱም ልክ አሁን አዱኛ እንደጠቀስከው እኒህ ሰዎች ገቢ ወይም ደግሞ የሚበሉት ካጡ ወይ ከተጠሙ የሆነ action ይወስዳሉ። የ action ደግሞ ወዳልተፈለገ ብጥብጥና ለሀገሪቱም አስጊ ነው የሚያደርገው። ይህን ቀድሞ አስቦ ደግሞ እንዲህ አይነት መልካም ስራ መስራት በጣም አመርቂ ውጤት እንዲያመጣ ሁሉም ሊረባረብ ይገባል። ዲኖ ወደ አንተ ልምጣና ይህ ነገር ለመስራት ቀድማችሁ list ያደረጋችሁት አካል አለ? አሁን ይህን ተደራሽ አካል ዝቅተኛ የኑሮ ደረጃ ላይ ያለውን ወይስ በኋላ ነው ያሰባችሁት? ቀድማችሁ ያሰባችሁ እስኪ።
ከመጀመሪያው ጥያቄ ተነስተን የሚያካትተው ሰው አሁን ተንተን ማድረግ ስላለብን፣ ምክንያቱም ስንተነትናቸው የምናሰባስባቸው ነገሮች ምን መሆን እንዳለባቸው ስለሚገልጽ ነው። በዚህ ጉዳይ ላይ የጎዳና ተዳዳሪዎች ይካተታሉ። በዚህ ጉዳይ ላይ አልጋ ላይ የተኙ ምናልባት ተነስተው ማብሰል የማይችሉ አረጋውያን ይካተታሉ። ይህንን በዋናነት መጥቀስ የፈለግኩት ለምንድን ነው? የጎዳና ተዳዳሪ ስንል የማብሰያ እሳት የማያገኙ ናቸው። ቀቅለው ወይ አብስለው ሊመገቡ አይችሉም ካለው ሁኔታ አንጻር። አልጋ ላይ የዋለ አረጋዊን ሽማግሌና አረጋውያኖችን ብንመለከት እነዚህ ሰዎች ካልጋቸው ላይ ተነስተው ከትፈው ቀቅለው ጠብሰው የመብላት አቅሙ ጉልበቱ አይኖራቸውም። ስለዚህ እነዚህም በዋናነት የሚያካትት ነው ስንል ምናልባት ይህንን ፕሮግራም እየተከታተሉ ያሉ በቢላል መረጃ እየተከታተሉ ላሉ ተመልካቾቻችን ልትልኩልን የሚገባው ነገር እንደ በሶ፣ ብስኩት፣ ቆሎ ይካተታል ለማለት ነው። ሁለተኛው ጥያቄ ያነሳው ምንድን ነው?
ሁለተኛው ጥያቄ እነዚህን አሁን እንዳልካቸው የጎዳና ተዳዳሪዎች select አድርጋችኋል፣ ልክ እንደዚህ ጠቁማችኋል። ከነዚህስ ባሻገር ከሁለቱ ባሻገርስ ያቀዳችሁት አለ? List ያደረጋችሁት አለ? መጠንስ ምን ያህል ነው? ይህን ያለ ማሰባሰብ ነው ብላችሁ ቀድማችሁ ያሰባችሁት ነገር አለ?
List ማድረግ የሚጠበቅብን አይመስለኝም። እኛ ስራው የማሰባሰብ ስራ ላይ ነው የምንሰራው። የመበተኑ ስራ የሚሰሩት ደግሞ ልምዱ ያላቸው ናቸው። በጣም በስራቸው በርካታ አይታሞችን ያቀፉት እንደዚሁም ደግሞ በርከት ያሉ ሊረዱ ይገባሉ ብለው የሚያስቧቸውን ሰዎች ያቀፉ ተቋማት በብዛት አለን። እንደ ምሳሌ መጥቀስ እንችላለን። ኡስታዛችን ኑሩ ቱርኪ አለ። በእኛ በኩል ብትሄድ ዳሩል አርቀም ኢንተርናሽናል አካዳሚ ውስጥ የሚማሩና በዛ የነሱ ቤተሰቦች ምን አይነት ሰዎች እንደሆኑ እናውቃለን። በየመስጂዱ ደግሞ በቋሚነት እየታገዙ ያሉ አሉ። ለምሳሌ ቄራ ሰላም መስጂድን በምንመለከትበት ጊዜ በዛ መስጂድ የተለያዩ ስራዎች ይሰራሉ። ከሚሰሩ ስራዎች ውስጥ እንደዚህ የዕለት ጉርሳቸውን መሸፈን የማይችሉ ወገኖች ሰዎች ሲመጡ እያስተባበሩ ረመዳንም ይሁን ሌላም ጊዜ በዓላትም ሲኖር የሚሰጣቸው ወገኖች አሉ። ስለዚህ እኛ በዋናነት የምንፈልገው እዚህ ፍልውሃ መስጂድ እና በተመረጡ 29 መስጂዶች በወረዳ ሁለት ሁለት መስጂድ የተመረጡ አሉ። ይሰባሰብና ለየመስጊዱ መበተን ነው። መስጊዱ ደግሞ በስሩ ላሉ ሰዎች መበተን ነው። በስሩ ላሉ ሰዎች በትኖ የሚተርፈው ካለ ወደ ፍልውሃ ይመልሰዋል። ፍልውሃ ያንን አድርጎ የሚያልፍ ከሆነ በመንግስትም ደረጃ መሰጠት ያለበት አካል እዚህ ቦታ ላይ ሙስሊም ክርስቲያን የሚል ሀሳብ የለንም። አካባቢው ላይ ግን መረዳት አለበት የሚባለው ይሰጣል። ለምሳሌ በእኛ ስር ሆነው ሲሰሩ ከነበሩ እንትኖች ወይራ ሰፈር አልዩ መስጂድን መውሰድ ትችላለህ። ወደ 300 የሚደርሱ ወገኖቻችን ላይ ደርሰውላቸዋል። የ15 ቀን ነው የሰጧቸው፣ ግን የ15 ቀን ቢያንስ መጨመር አለብን ብለን እናስባለን። ለእነዚህ ሰዎች ሲሰጡ ግማሽ በግማሽ ማለት ትችላለህ። ሙስሊም ያልሆኑ ወገኖች መስጊድ ውስጥ ገብተው እግዚአብሔር ይስጥልኝ እያሉ ይዘው የሄዱበት ሁኔታ አለ። ይሄ ደስ የሚል ነገር ነው። እኛ የምንሰራው እንደዚህ ነው። መስጊዶች ግን የራሳቸው list አላቸው። እኛ ምን ያህል ግምት ይኖራል ብለን የምናስበውም ያን ማሰባሰብ ነው የኛ ዋና።
በጣም ደስ ይላል። ስለዚህ እናንተ ለ29ኙ መስጂዶች ማከፋፈል፣ እነሱ ደግሞ በስራቸው ላሉት የመስጠት ስራ ይሰራሉ ማለት ነው። እስኪ እንዴት ነበረ የማሰባሰብ ሂደቱ? እንግዲህ 5 ቀናት እንዳስቆጠራችሁም ጠቁመኛል። እስኪ ሂደቱ ምን ይመስላል? የጠበቃችሁትን ያህል ገና ስትጀምሩ የጠበቃችሁት ይኖራል ብዬ አስባለሁ። ገና ስትነሱ ይህን የማሰባሰብ ስራ ስትጀምሩ አእምሯችሁ ውስጥ የነበረው ያሰባችሁት ያቀዳችሁት ይኖራል ብዬ አስባለሁ። በዚህ 5 ቀናት ውስጥ እስኪ የነበረው ሂደት ጋር ስታገናኙት ምን ይመስላል?
ቢስሚላህ። በእርግጥ መዲኑ የጠበቅኩት በጣም ከፍተኛ ነው። እኔ በጣም ከፍተኛ ስላልጠበቅኩኝ ያው አልሐምዱሊላህ ነው የምለው። መዲኑ ከልምድ አንጻር ከዚህ ቀደም ምንድን ነው የሚያደርጉት? አሁን የምንጠቀምበት መካዘን በ2 ቀን በ3 ቀን ይሞላ ነበር። Already ከዚህ ቀደም ተፈናቃዮችን በመርዳት ጉዳይ፣ የረመዳን አስቤዛ በመርዳት ጉዳይ በጣም ልምድ ነበራቸውና ያንን ታሳቢ አድርገው አሁንማ የበለጠ ይላል አስበው ነበር። በእርግጥ ያ ለረመዳን የሚታሰበውና አሁን የሚታሰበው አንድ አይደለም። ረመዳን ሰው የኢባዳ ወር ነው፣ በጣም ጓጉቶ ነው የሚጠብቀው። ከዛ አንጻር አሁን ድንጋጤ ነው ሰው የፈጠረበትና አብዛኛውን ሰው እየደወለ የባንክ account ላኩልን፣ የባንክ account ላኩልን የሚል ጥያቄዎች በጣም በርካታ ጥያቄዎች አሉ። እርግጥ የሚችል ሰው የሚችለውን ነገር አድርጓል። ቡና ሳይቀር ያመጣልን ሰው አለ፣ ሻይ ቅጠል አልቀረም።
በየአይነቱ የተለያዩ ነገር መጥቶልናል። በጣም ደስ ይላል አልሐምዱሊላህ። ግን እኛ ውጭ ሁሉ ይሞላል መጠቀም አናጣም የሚል ሀሳብ ነበረ ከነዲኑ አካባቢ። እኔ ግን እንደዛ አልጠበቅኩም። ባለው ነገር ግን አልሐምዱሊላህ መንግስት አልፈቀደም already። ምክንያቱም ሁሉም ሰው የባንክ account ብሎ በዛ አስቸጋሪ ወቅት የመሰብሰብ ነገር ሊፈጠር ስለሚችል አልፈቀደም። የግለሰብ account ደግሞ መጠቀም አልፈለግም። በእርግጥ አልፎ አልፎ በጣም አስገዳጅ ነገሮች ተፈጥረው የተወሰኑ ሰዎች እንደዛ ያደረጉ ሰዎች አሉ። በቃ እናንተ ገዙልን እኛ ከቤት መውጣት አንችልም ብለው ሞባይል ባንክ የተጠቀሙ ሰዎች አሉ። ውጭ ነው ለቤተሰቦቻቸው ልከው ያስላኩ ሰዎች አሉ። Even ዲኑ ከገለጸው አላውቅም፣ አንድ በክርስቲያን እህታችን የተላከ ነበር እና ምናልባት ቃሌን ሊገልጸው ይችላል። 10,000 ብር ከተላከ በኋላ ጠርታ ምንድን ነው ያለችው? ይሄ ብር እንግዲህ በእኔና በአንተ መካከል ነው ያለው፣ ከሴትየዋ ወጥቷል ሐቁ ተባለው ነገር ላይ እባክህን እባክህን ብላ እንትን ያለችበት ነገር አለ። ሌላው ነገር በጣም ውስጥ የሚነካኝ ከአጣዬ አንድ ስልክ ተደወለና ሩቅ ነው ያለሁት፣ በጉልበት አላግዛችሁም፣ ላረግ የምችለው ነገር የ50 ብር ካርድ መላክ ነው። ለዚህም 50 ብር ላክላችሁ፣ እናንተ ሁለት ፓስታ ገዝታችሁ ስጡልኝ፣ በሞባይል ካርድ ላክላችኋል። አይቃ እኔ ተረብሼ ነው ያደርኩኝ የዛን ቀን። እንዲህ አይነት ነገሮች በእርግጥ ጉልበትን መስጠት ህይወትን መስጠት ነው። ምክንያቱም የዶክተሮች መፈክር አለ አይደለ? እኛ ለእናንተን ስንል ውጭ አለን፣ እናንተ ለእኛ ስትሉ ቤታችሁ ሁኑልን አሉ። አሁን ቤት መቀመጥ የተሻለ አማራጭ ነው። ግን እኛ ቤት ብንቀመጥ የሚጎዳው ማን ነው? ይሄ ውጭ ሆኖ ከግዳፍ የሆነ ማህበረሰብ የሚበላው የሚጠጣው ያጣውን ሰው ሊቸገር ነው። ስለዚህ የራሳችንን ችግር ላይ አጋልጠን እኛ ውጭ መሰብሰብ ነው። ስንሰበስብ ደግሞ የተገኘውን ነገር አመስግነን በዚህ መልኩ ነው ስንሰራ የነበረውና እኔ አልሐምዱሊላህ ከሚሉት ነኝ።
ዲኑስ ምን ትላለህ?
ይሄ አልሐምዱሊላህ የማይል የለም፣ ግን በቂ አይደለም።
Okay።
እኛ ሙስሊሞች ነን። እንደ ሙስሊም ለሰደቃ ያለው አመለካከት ይታወቃል። እንደ ሙስሊም እንዲህ አይነት ወረርሽኞች ሲመጡ ከላይ መጣ በላ ላይሆን ይችላል ብለን እናስባለን። በላን ሊያበርድ የሚችለው ብቸኛ ባይሆንም ዋናው መንገድ ሰደቃ እንደሆነ ተምረናል። ኡስታዞቻችን አስተምረውናል። ቁርአን አስተምረውናል። ሐዲስ አስተምረውናል። ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ይህንን ከሚያውቅ ማህበረሰብ የሚጠበቅ አይደለም። ለምሳሌ ረመዳን ላይ ተፈናቃዮች ነበሩ። ባለፈው ረመዳን ሀገሪቷ ላይ የነበረው ወቅታዊ ችግር ከተለያየ አካባቢ የሚፈናቀሉ ሰዎች ነበሩ። እነዚህ የሚፈናቀሉ ሰዎች በአብዛኛው አዲስ አበባ መውጫዎች ዳር ዳር ላይ ሰፍረው ነበረ። የአንድ የኸይር ፈላጊ ጥሪ ብቻ ለአብዛኞቹ ለሁሉም ማለት በሚያስችል ደረጃ ደርሶ ነበር። ሰደቃ ረመዳን ላይ ብቻ ነው የሚል እሳቤ ግን ውስጣችን አለ ማለት ነው። ረመዳን ማለት እኮ በወር 29 ቀን ወይ 30 ቀን ነው። አመቱ ደግሞ 365 ቀን ነው ያለው። የሰው ልጅ ከ365 ቀን ውስጥ 29 ወይ 30 ቀን ብቻ በልቶ ይኖራል ተብሎ አይታሰብም። የሚቀጥለው አመት ሰደቃ የምትሰጠው ሰው እንዲኖር እስከ አመቱ ድረስ መቀጠል አለበት። ሰደቃ እሳትን የሚያበርድ ነው። ሰደቃ ገንዘብን የሚያፋፋ ነው። ሰደቃ በላን የሚያበርድ ነው። ሰደቃ ብዙ ነገር ከተባለለት በኋላ ወደ ተግባር ስንመጣ ግን አሁን ያየነው ነገር ነው የሆነው። ሰዎች ምናልባት ፈርተው ከቤት ላይወጡ ይችላሉ በሚል እሳቤ አማራጮች ተወስዷል። ለምሳሌ አዱኛውን የመጣበት መኪና ትልቅ መኪና ነው። ያንን መኪና አንድ የውሃ company ቤላ ነው።
አዎ ቤላ።
በጣም ነው የምናመሰግነው፣ ከወዲሁ ሳናመሰግናቸው አናልፍም። ውሃ ማመላለሻ ይሆናል ለድርጅቱ አገልግሎት የገዛውን መኪና ይህንን ጉዳይ እስክትጨርሱ ድረስ ብሎ ሰጠን። እሱም ትልቅ መኪና ማሽከርከር ይችል ነበረ። እሱ እያሽከረከረ ነው። ኡስታዝ አቡበከር አህመድም እንደዚሁ ለጓደኞቹ ነግሮ መኪና ሰጠ። ሌሎች ሰዎችም ይህንን ስልክ ከለጠፍም በኋላ እየደወሉ እኛ መኪና አለን፣ በምትፈልጉት ቦታ እንሄድላችኋለን። 5 ኪሎ ሩዝ ለማምጣት ከቦታ ተንቀሳቅሰናል።
መኪና
መኪና አንቀሳቀስንበት ሁኔታ ነው። ያው ምንድን ነው ያዘጋጃችሁት ብሎ መጠየቅ አንዳንዴ እየከበደን ማለት ነው። የፈለግነው ግን ከ5 እስከ 10 ቤተሰብ ሆናችሁ አንድ ቦታ ላይ ብታደርጉልን ያንን ሰብስበን እንመጣለን ነው። አንድ ኩንታል ወይም 50 ኪሎ ዱቄት ይዞ መጥቷል አዱኛው ከቃሊቲ ምናምን ከቤት ላይወጡ ይችላል በሚል ይህንን አማራጭ አስቀምጠን መግዛት ካልተቻለ ምንድን ነው ምናልባት ብዙ ልንሰጠው የምንችለው ነገር ሰዎች የወር የሁለት ወር አስቤዛቸውን ቤታቸው ገዝተው ስላስገቡ እጥረት ተከስቶ ሊሆን ይችላል። ይህንን እጥረት ደግሞ እንዲቀርፉልን ከ company ዎች ጋር እየተነጋገርን ነው። ለምሳሌ የኸፊፍ የሳሙና አምራች ድርጅት በእኛ በኩል ከታዘዘ ቅድሚያ ሳሙናዎችን እያመረተ ለመስጠት ዝግጁ ነው። 10 ሊትር ለማዘዝ ትችላለህ፣ 20 ሊትር ለማዘዝ ትችላለህ። በእኛ በኩል 1000 ሊትር በመቅራና በዛውያ 1000 ሊትር ሰጥተናል። እንግዲህ ቢላልም ኢንሻአላህ እንጠይቃለን ብለን ተስፋ እናደርጋለን። ሌሎች ሰዎች ግን 5ም 10 ሊትር ቢያዙ ያመርታል company ው፣ ለእኛ ቅድሚያ እየሰጠ ያመርታል። ይህንን እያደረግን ያለበት ሁኔታ ነው ያለው። እየጠየቀ ያለው ማህበረሰብ ስትሰማው ትደነግጣለህ። ለካ ይሄ ሰው እንደው መናገር ከብዶት እንጂ ችግር ላይ ነው ያለው እንዴ የምትለው ሰው እያጋጠመህ ነው ያለው። ማለት ራሱን ደብቆ ነው የኖረው። ራሱን ደብቆ ዛሬን አልፋለሁ ነገ ግን ሰርቼ አገኛለሁ ብሎ ነበረ። ከተዘጋበት ግን ዛሬን አልፌ ነገ ወጥቼ እሰራለሁ የማይልበት አጋጣሚ ስለተከሰተ ራሱን ይፋ አድርጎ ወጣ ሰው። የማትጠብቀው ሰው፣ እኔ እንደዚህ ልጆችን የማሳድግ ሰው ነኝ፣ 5 የቲሞች አሉብኝ፣ 10 የቲሞች አሉብኝ፣ እኔ ስራ የለኝም እንደዚህ ብሎ ሲነግርህ ትደነግጣለህ። እየረዳ ያለው አካል በጣም ትንሽ ሲሆን ለእነዚህ ሁሉ እንደማደርስላቸው ስታቅ ችግር ነው። እንደው ነገ ሰው መጥቶ ይህንን ያደርጋል የሚለውን ስጋት ተው። የተራበ ሰው ምንም ነገር ሊያደርግ ይችላል። እኔ እሱ ስጋት አለ የሚታየኝ። እንዴ ምስኪኖችን አልረዳችሁም የሚለው አላህ አይታይም ወይ ነው የመጀመሪያው። እኔ ዋናው ጥያቄ፣ ቅድሚያ ዋናው መሰረታዊ ጥያቄ አላህን መፍራት ነው። አላህን የምንፈራ ከሆነ ደግሞ ለራሳችን አድርገናል። ለራሳችን አድርገናል። አንድ ለኔ፣ አንድ ለጎረቤቴ ወይም አንድ ለወገኔ ቆንጆ ሀሳብ ነው። ይሄ መደረግ መቻል አለበት። ሌሎች አማራጮችን ይዘናል፣ በኋላ ላይ እንመጣበታለን።
እሺ፣ ወደ ቀጣዩ ጥያቄ ሲሄድ ለማሰባሰብ ስትነሱ፣ ቀድማችሁ ለማሰባሰብ ስትነሱ እኒህ አካሎች፣ ምክንያቱም ከዚህ በፊትም እነ ዲኑ እንግዲህ ልምዱም አለ ሂደቱም አለ፣ እኒህ ሰዎች ለዚህ በጎ ስራ ለመሳተፍ ዝግጁ የሆኑ ሰዎች አሉ ብላችሁ የምታስቡት ይኖራል ብዬ አስባለሁ። እነዛ ሰዎችስ በጠበቃችሁት ያህል አግኝታችኋል? ምላሻቸውስ ምን ይመስል ነበር? ካለ ከዲኑ አንተ ጋር ልምጣ የለም።
ድንጋጤ የፈጠረው ነገር እነዚህን ሰዎች በቀላሉ እንድናገኛቸው እድሉን አላመቻቸንም። የሞከርናቸው ሰዎች አሉ። አብረውን ከጠበቅነውም በላይ እያገዙን ያሉ ሰዎች አሉ። ልናገኛቸው ያልቻልነውም ሰዎች አሉ። እዚህ ገሌ ገሌ ብሎ መጥቀስ አያስፈልግም፣ ግን ከጠበቅነው በላይ እያገዙን ያሉ ሰዎች አሉ። ያው በዚህ ብቻ ውሰደው፣ እንደጠበቅናቸው ያላገኘናቸው ሰዎች አሉ። ግን እንትኑ ነው ፍርሃቱ ይመስለኛል። መውጣትን ፈርተዋል። እርግጥም ነው አይወጣ ተብሏል። እኛ የምንወጣው ከኛ የባሰ ችግር አለበት ሰው አለ ብለን እንጂ የመውጣት ፍላጎት ወይ የመሞት ፍላጎት ኖሮን አይደለም። እነዚህ ሰዎች ለምን አልወጡም ብለን ደግሞ ጫና ማድረግና እነሱን መውቀስም አንፈልግም።
የተከበራችሁ ተመልካቾቻችን በቢላል መረጃ ስቱዲዮ ድረስ በመገኘት እንግዲህ ሀሳባቸውን እያካፈሉ ነው የሚገኙት ወንድም ዲኑ አሊ እና ወንድም አዱኛ ሙጬ ናቸው። እስኪ የመጨረሻ ማጠቃለያም እንዲሆን እስኪ አጠቃላይ የህዝቡ ተሳትፎ ምን ይመስል ነበረ? እንደ አጠቃላይ እንዴት ትገልጹታላችሁ? እስኪ አዱኛ ሙጬ።
አዎ ቅድም የተነሱ ሀሳቦች አሉ ከዛ በፊት መጨመራቸው ማለት ነው። አሁን ባለው ተጨባጭ ማህበረሰቡ ስጋት ላይ ነው። በተለይ ሀብታሙ የራሱን secure አድርጓል። ድሃው ማህበረሰብ ግን ከዛሬ ነገ የሚፈጠረውን ስለማያውቅ ከኮሮና በላይና እኩል ረሃብ ያሳስበዋል። ሌላው ሰው ደግሞ ከቤት መውጣት ብቸኛ አማራጭ ስለሆነ እንድትወጣ አይፈልጉም። ቤትም ከራሴ ቤተሰብ ጀምሮ ማለት ነው። ጠዋት ስትወጣ ልጆችን ተሰናብተን የምትወጣው ያሳስበሃል ሀይቃ። ምክንያቱም ሌላው ዓለም ላይ የታየው ነገር ስለታየ ማለት ነው። ያን አይተህ ቤት ለዛም የኔ ባለቤት አሁን የጤና ባለሙያ ነችና ጉዳዩን ታውቀዋለች። ስለዚህ ምናልባትም ጉዳዩ በሽታው የልጆች እንኳን አባት እንድትሆን አይፈቅድልህም፣ ወይም ደግሞ ቤተሰብ እንኳን እንዲያስታምምህ እድል አይፈጥርልህም። ነገር ግን ቤት የሚያስቀምጥ ጉዳይ አይደለም። እንዳልኩ ከሚሰጠው ይልቅ የሚቀበለው ሰው ነው የሚበዛውም የሚደውለውም ማለት ነው። የሚጠሩት ማህበራዊ ስልክ ሚዲያ ላይ ስልካችን ስለተለቀቀ በየሰዓቱ የሚደወሉ ስልኮች እንቅልፍ ይነሳል። እሱ በጣም ያማልና ይህን ነገር እያየህ አንድ ፓስታ እንኳን መስጠት በጣም ትልቅ ዋጋ አለው። አንድ ፓስታ አንድ ሳሙና መስጠት ትልቅ ዋጋ አለው። በአንተ ምክንያት አንድ ሰው ማዳን ለእኔ ከስኬት በላይ ስኬት ነው እና አንድ ማዳበሪያና ሁለት ማዳበሪያ የሚሰጥ አይደለም፣ 1 ኪሎ ቆሎ ወይም ደግሞ ከዛም ያነሰ ነገር የሚሰጥ ሰው ያንን ሰው እስትንፋስ በተወሰነ ደቂቃ እያራዘመልህ ነው። ይሄ ደግሞ ዓለምን ማዳን ነው። እዚህ ከዚህ የበለጠ ለማህበረሰብ የምትቆምበት፣ ከዚህ የበለጠ ለህዝብ ፍቅርህንም ውዴታህንም መስዋዕትንም የምትከፍልበት ጊዜ የለም። በሰላም ጊዜ ማንም ሰው እንትን ሊል ይችላል። ስለዚህ በዚህ ጉዳይ ላይ መስራትም ያስደስታል። ሁለተኛ ደግሞ ምንዳ አለህ ምንጊዜም ማለት ሞት ላይቀር ይችላል። እርግጥ ቤት ተቀምጦ ሰብሮ ሸሂድ የሆነ የሞተ ሰው ሸሂድ ነው ይታወቃል። ነገር ግን ደግሞ ማዳን የምችለውን ሰው ማዳን እየቻልክ ቤት ላትቀመጥ ትችላለህ እና በዚህ 3-4 ቀን ውስጥ እየሆነ ያለውን ሳስብ በጣም ደስ ይለኛል። በእርግጥ ማህበረሰቡ ላይ ስራ አልተሰራም። የሰደቃን ዋጋ የሰደቃን ውጤት በተግባር ሰውን አላስተማርንም። እና እንደምተባለው የረመዳን ጉዳይ ነው የሰደቃ ጉዳይ። ረመዳን ካልመጣ ሰዎች ዘካ አይሰጡም። ረመዳን ካልመጣ ሰዎች አይሰድቁም፣ አያስፈጥሩም፣ ምን አይሉም። ስለዚህ ሌሎች ሃይማኖቶች እኮ ትልቁ ኢባዳቸው ሰደቃው ነው። ትልቁ ኢባዳቸው ማለት ነው። አላህ ከነፍስ ቀጥሎ ገንዘብን ነው የጠየቀህ፣ ከነፍስ ቀጥሎ ማለት በርካታ የቁርአን አያዎች በዚህ ነው የሚገለጹት። ስለዚህ ይህን ነገር ለማስተባበር ስትወጣ የምታገኘው feedback ባያስደስትም እንኳን እንዳልኩ ለአንድ ሰው ሰበብ መሆን በጣም ትልቅ ስራ ነው ብዬ አምናለሁ። በተረፈ የሚሰጡ ሰዎች ደግሞ ሀቂቃ ምናልባትም የሁለት ወር ያላቸው ሰዎች የአንድ ወራቸውን ሲያመጡ ታያለህ። በጣም ደስ ይልሃል። ማለት አሉ የአላህ ባሪያዎች አሉ ብለህ ተስፋ እንዳትቆርጥ እንድትደሰት የምትሰራው ስራ ፍሬ እንዳለው ታስባለህ። ማለት ውጤቱ ብዛቱ አይደለም፣ ውጤቱ የተከመረ ነገር ደግሞ ሰዎች የሚሰጡት ነገር አይደለም። ውጤቱ መተሳሰቡ ነው፣ መርዳዳቱ፣ መደጋገፉ ነው። ይሄን ባህል ማድረግ ከቻል ከነገ ወዲያ ከፍተኛ ችግር ቢመጣም በእርግጥ ይሄ ትልቅ ችግር ነው፣ እንወጣዋለን። የመከራ ነገር ያልፋል። እስኪያልፍ በእርግጥ ሊያለፋ ይችላል። ግን እንደዚህ መተባበሩ ካለ መደጋገፉ ካለ እንሻገረዋለን። በተረፈ ግን የሀብታሞች ዝምታ ግን ያሰጋል። ሀቂቃ አሁን በርካታ ነገር መጥቶልናል። የመጣው ግን እንዳልኩ በየሰፈሩ 50 ኪሎም 60 ኪሎም ያገኙት የሚሰጡ ሰዎች ናቸውና ባለሀብቶች ለምን ዝም እንዳሉ ስታስብና የድሆችን እንባን ስታይ ቅድም ከመስጊድ ስንወጣ ዙሪያ ያሉ ሰዎች ስታያቸው ሀቂቃ እንባ ይተናነቅሃል። የሚጠብቁት ያን ያህል ነው የሚጠብቁት፣ ካሁን ካሁን ይሰጡናል ብለው ነው። እና ይህንን ስታስብ ሀቂቃ እንቅልፍ አያስድህም፣ ቤትም አያስቀምጥም። ይህን ነው እያየሁት ያለው። በተረፈ አንዳንድ ሰዎች ለሰጡ ምላሽ በጣም ማመስገን እፈልጋለሁ። ደስ ይላል። ሁሉም ሀብታም አይወቀስም። የተወሰኑ ሰዎች የደገፉን ሰዎች አሉ። 20 ኩንታል ያመጣልን ሰው አለ። ሩዝም 10ም 5 ኩንታልም እያመጡ ያደርጉን ሰዎች አሉ። በተቻለ መጠን ከጎናችን ያሉ ሰዎች አሉ። በዚህ አጋጣሚ ኡስታዝ አቡበከር አህመድን እየዞረ ጭምር አብሮ በተግባርም ስለተንቀሳቀሰ በጣም የሚያስደስት ነውና መሪ በተግባር ደግሞ ሲሆን በጣም ያስደስታል። ይሄን ነው ማለት የምፈልገው።
እሺ፣ ወደ ዲኑ ልምጣ። እንዴት ነበር አጠቃላይ የማሰባሰቡ ሂደት ላይ የህዝበ ሙስሊሙ ተሳትፎ ምን ይመስል ነበር? እስኪ በአንተ እይታ።
አንድ እንትን ላይ ገጠመኝ ነግሬ ልጀምርልህ። ሰው አይሰጥምም ማለት አትችልም። እየመጣ ያለውን ነገር ስታየው ደግሞ እየሰጠ ነው ማለትም አትችልም። ግን በጣም የደነቀኝ በኸይር ፈላጊ ፕሮጀክት የምትታገዝ የአንድ ልጅ እናት የቲም አሳዳጊ ናት። ስትደውልልኝ እኔ ከሷ የጠበቅኩት ስልክ ዲኑ አልመጣም ወይ አልተዘጋጀም ወይ አትሰጠንም ወይ የሚል ነውና እንደ በአቅራቢያሽ ያለ መስጊድ ሂጂና ውሰጂ እላታለሁ ብዬ አንስቼ ሳናግራት ዲኑ እኔ ለእኔ ሰዎች እህል አምጥተውልኛል፣ ያመጡልኝ እህል ከኔና ከልጄ የሚተርፍ ነው፣ በዝቷል፣ ስለዚህ ለሌላ ሰው ልስጥ አለች። ከዚህ በላይ ቅልብ አለ እንዴ? አንድ ወር በልቼ ቢያልቅብኝ ከልጄ ጋር እራባለሁ ብላ እኮ አልፈራችም እች ልጅ። የመጣልኝ እህል ከኔና ከልጄ የተረፈ ነውና እባክህ ሌላ ሰው ላክና ውሰድ አለችኝ። እዛው የምናስተሳሰራቸው ሰዎች አሉና ስልክ ሰጠኋት። ተደዋውለው ግማሽ ሰጠቻት። ይሄን ልክ ስታየው ሰው አልተኛም እየሰጠ ነው ማለት ነው።
ምናልባት በድብቅ ስጡ፣ በይፋ ስጡ የሚባል ሀዲስ ውስጥ ትንታኔ ውስጥ አንገባም። እሱን እያደረጉ የሚሰጡ ሰዎች ሊኖሩ ይችላሉ። በዛ ልክ ደግሞ አንዳንድ ጊዜ ደውለህለት አሁን እንኳን አልችልም የሚልህ እየቻለ የሚልም ሰው ሊኖር ይችላል። እሱም አላህ ነው የሚያውቀው፣ በውስጥ ሰጥቶ ሊሆን ይችላል። ስለዚህ እኔ የአሰባሰብ ስልታችን ደካማ ሆኖ ሊሆን ይችላል። ራሴን ከመውቀስ ልጀምርና ሊሆን ይችላል እንጂ ሰዎች እየሰጡ ነው የሚል ሀሳብ አለኝ። በተቃራኒው ደግሞ በጣም ስጋት ያለኝ ክፍፍል ላይ እዚህ የወሰደ ሰው እዛኛው መስጊድ ሄዶ የማይወስድበት ምንም ምክንያት የለውም። ምክንያቱም የአሰጣጥ ስርዓታችን የተስተካከለ ስላልሆነ፣ ለምሳሌ አልዩ መስጂድ ላይ ክፍፍሉን ሄጄ አይቻለሁኝ። ስማቸው ይጠራል። እንዲሁም እነሱም ራሱ መጨረሻ ላይ ፎቶ ማንሳት ጀመሩ። ሲሰጡ ልብስ ቀይረው ይመጣሉ በሌላ መንገድ ድጋሚ ለመውሰድ። ይሄም ትክክለኛ ያልሆነ አካሄድ አለ። ልክ የዛች ቅን ልብ ያላት እህት ተቃራኒ ደግሞ በዚህ በኩል አለ። ትልቁ ራስ ምታት የሆነው ያው የአሰባሰብ ችግር ስላለብን ነው። አሳዛኝ ልዩነት አለብን። በዚህ ወቅት የልዩነት አጀንዳ ይዞ የሚያወራ የደከመ የወረደ የወደቀ ሰው ያጋጥመሃል። እገሌ መስጂድ ላይ የተሰበሰበ ነገር ለገሌ እንዴት ይሰጣል የሚል አመለካከት ያለው፣ እገሌ የጀመረው ነገር ነው፣ እገሌ እኮ ማለት የእገሌ እንትን አራማጅ ነውና እንዴት ነው ከእሱ ጋር የምተባበረው የሚል የወረደ የሞተ ሳይሞት በቁሙ የሞተ ሰው አለ። እንዲህ አይነት ሰዎች አሉ። ሁለተኛ የተለያዩ ጀማዓዎች አሉ። ጀማዓዎች መብዛት አለባቸው። በተለይ በዚህ በኸይር ስራ ላይ የሚሳተፉ ጀማዓዎች በጣም መብዛት አለባቸው። እዚህ ቤት አንድ ጀማዓ ካለ አንድ ቤት አልፎ የሚቀጥለው ቤት ሌላ ኸይር ስራ የሚሰራ ጀማዓ መኖር አለበት። እኔ ይሄን አምናለሁ። ግን ደግሞ አንድ ማዕከላዊ ቦታ ሊኖራቸው ይገባል። ቅድም ያልኩ ችግር የሚፈጠረው ከዚህ ነው። ለምሳሌ እገሌ ከሚባለው ጀማ 30 ኪሎ ዱቄት ይወስድና ከእገሌ ጀማ ደግሞ ሌላ 40 ኪሎ ዱቄት የሚወስድ ከሆነ የጀማዎች መብዛት ጉዳት እንጂ ጥቅም የለውም። እና እርስ በርስ ያለመከባበር፣ እርስ በርስ ያለመነጋገር፣ የ credit ጉዳይ የሚያሳስበው ሰብሳቢ ስላየው ትንሽ ውስጤ ተነክቷል። እስቲና ፍልውሃን አሰባሰብ ሲባል አይ እኛ በእኛ ጀማ እኮ እንትን ጋር ጀምረናል እና እንትን እየሰበሰብን ስለሆነ እንትን ጋር እንዳትሄድ እኛ ጋር ይዘና ምናምን መባባል ደረጃ ኸይር ነው ያሰበው normal ግን አይደለም። ስታከፋፍለው ደግመህ ትሰጣለህ። እየተጎዳ ያለው አልጋ ላይ የወደቀው ነው። አልጋ ላይ ወጥቶ ድጋሚ አይደለም የመጀመሪያውንም ወጥቶ መቀበል የማይችል ማህበረሰብ አለ። ስለዚህ ጀማዓዎች አንድ ላይ ሰብሰብ ብለው የሚነጋገሩበት የሆነ group ወይም የሆነ ፕሮግራም ቢኖራቸው መልካም ነው፣ በኸይር ስራ ላይ የተቋቋሙ። ሌላኛው አንድ ፓኬጅ ጀምረናል፣ በኋላ ላይ እነግርሃለን። ያንን ፓኬጅ እንዳሳወቅን ሙንሺድ መሐመድ አወል ሳላህ የት ጠፋ የሚል ብዙ ጥያቄዎች ስላሉ ነውና ገና ተጀምሮ ፌስቡክ ላይ በተለቀቀ በሁለተኛው ደቂቃ ነው የደወለልኝ። ያው ቤት እኮ እንግዲህ ታስረናል፣ ልጆችን እየጠበቅን ነው። ለካ ትምህርት ቤት ብዙ ጉድ ይዘው ነበር ብሎ ካሳቀኝ በኋላ ሶስት ቤተሰቦች ያዝልኝ እባክህ፣ እኔ ኖሮኝ ተርፎኝ ሳይሆን አሁን ካለኝ ላይ ይሄንን ማድረግ ስለምችል አደራ እንዳትረሳኝ ሶስት ቤተሰብ ያዝልኝ ብሎኛልና መሐመድ አወል እንደው በሁላችሁም ፊት በተመልካቹም ፊት ያውቃል ሁሉም ሰው በጣም ነው የምወደው። አሁን ደግሞ የበለጠ እንደወደው አድርጎኛል። ስለዚህ ትችላለህ አንተ። የ2,000 ብር ደሞዝተኛ ይችላል፣ የ1,000 ብር ደሞዝተኛ ይችላል። ዋናው ቅን ልብ ነው። 50 ብር ካርድ ልኮ እኮ መኮረኒ ግዙልኝ ብሏል ሰው። ሌላኛው ትልቁ ችግራችን ይሄን ያህል ማስታወቂያ ከተሰራለት እገሌ ይዞ ይሄዳል ብለህ የራስህን ሚና አሳንሰህ ማየት ነው። አንዲት ግማሽ ኪሎ ፓስታ ምን ትሰራለች ብለህ የአንተን ሚና ማሳነስ ነው። በግማሽ ኪሎ ፓስታ 1,000 ሰዎች ቢመጡ 500 ኪሎ ፓስታ ይኖረናል። ግን አንተ ስትቀር 495 ምናምን አካባቢ ነው የሚሆነው። ስለዚህ ይህንን እንዳናጎርለው እገሌ ወስዷል ሳይሆን የኔ ኃላፊነት ምንድን ነው የሚል ሀሳብ ቢኖረን መልካም ነው። አጠቃላይ ከሞላ ጎደል ያለው አካሄድ ጥሩ ነው፣ ደግሞ ይቀጥላል።
ይቀጥላል። እስኪ አዲስስ አሁን የማሰባሰብ ስራው እንዳልከው አዲስ ፓኬጅም ያስባችሁታል። እስኪ እሱም ፓኬጅም አካፍሉና ዱያ እስኪ አንተ ጋር ልምጣ።
እሺ እንዳልከው ቅን ልብ ነውና እኔ ሀቂቃ እስካሁን እንትን አላልኩም ነበር። ብዙ interview አድርጌያለሁ። በጉዳዩ ላይ ብዙ ማስታወቂያ ሰርተናል። አሁን በዚህ በ2 ቀን ውስጥ ግን የነበረውን ነገር memory ሳረግ በጣም ውስጥ ተነክቷል። ሀቂቃ መሐመድ አወል ሳላህ እንዳለው የአማረ ህይወት ወይም ደግሞ በዚህ በዱንያ ላይ መበልጸግ፣ መክበር፣ ይሄ ቁሳዊ ሀብቱን ማከማቸት የሚችልበትን ዘፈን ትቶ ነው ወደዚህኛው ዓለም የመጣ። እዚህኛው ዓለም ላይ ምንም ስራ የለም። በዚህ condition ውስጥ ነው ግን ረሃብን የሚያውቅ ሰው፣ መጣማትን የሚያውቅ ሰው ማድረግ የሚችለውን ነገር አድርጓል። የሶስት ሰው ቤተሰብ ያዝልኝ ብሎ ስልክ መደወል በጣም ልብ ይነካል። ይሄ ለሚያስተነትኑ ሰዎች በጣም ትልቅ መልእክት ነው። የ50 ብርም እንደዚሁ ውሻ ውሃ አፈር ሲልስ ያየች በኒ እስራኤል ሴት፣ ዛኒ ሴት በጫማ ውሃ ስለሰጠች ጀነት የገባች ሴት አለች አይደል? ነብዩ እንደነገሩን የሰው ልጅ ግን ከዚህ የበለጠ መከራ አፍጦ እየመጣበት ነው። በዚህ ከሞት ጋር ግብ ግብ በገጠመበት ሰዓት፣ የሰው ልጅ ሞት በሚቆጠርበት ሰዓት፣ ዛሬ 900 ጣሊያን ላይ ረገፈ፣ 800 አሜሪካ ላይ ሞተ፣ ቻይና እንደዚህ እየተባለ ሬሳ እየተቆጠረ እኛም ተራችንን በምንጠብቅበት ሰዓት እኔ የሰው ልጅን ከማዳን የበለጠ ሌላ መፈላፈል ውስጥ መግባት ጤነኝነት አይመስለኝም። በዚህ condition ም እኔ ብትችል ካለ ትሰጣለህ እንጂ የሚሰሩ ሰዎችን እንቅፋት ይሆናል ብዬ መገመት ሰው አይኖርም። አላህ ይጣላው ሰው ሲቀር ማለት ነው። ዛሬ አገር ፍቅር ብትሄድ ሰዎች እየተረባረቡ ነው። ሰዎች አምኗቸው ማለት ነው። ደስ ይላል። ሰብአዊነት እንደዚህ ነው። መስጊድ ላይም ደግሞ የበለጠ የምታምነው ቦታ ነው እና ከዚህ አንጻር እኔ ሰው በደንብ ቢያስብበት፣ በተለይ የፓኬጁ ጉዳይ አንድ ሰው ከ2000 እስከ 3000 ብር፣ 3000 ብር አሁን አምስት ቤተሰብ ላለው ሰው ለወር በቂ ነው። 3000 ብር ማለት ነው። ሩዝን፣ ዘይትን፣ ዱቄትን አካተህ የምትሰጠው ከአምስት በላይ ለሆነ ቤተሰብ፣ ከዛ በታች ደግሞ እስከ 2500 ብር ይዘህ ብትመጣ በጣም ተደራሽ ይሆናል እና ማዳን እየቻልን ቤታችን ሁሉም ሰብስቦ መቀመጥ የሚችልበትን እድል ግን እያሳለፍነው ነው። ባደርን ቁጥር የበሽታው ስርጭት እየጨመረ ነው የሚሄደው። ዛሬ ስቱዲዮ እስከገባንበት ድረስ 29 አካባቢ ደርሷል የኮሮና ታማሚ ማለት ነው። ነገ ስንት ይሆናል የሚለውን ማሰብ መቻል አለበት። ከዛ በኋላ ስርጭቱ ፒራሚድ ነው እየተዘረጋ ነው የሚሄደው እና እዛ ከመድረሳችን በፊት እኔ አንድ ሰው የሁለት ሰው የሶስት ሰው የአራት ሰው የሚለውን ነገር መወሰኛው ቀን ዛሬ ነው እና ዛሬ ነገ ሳይባል ተሎ ሰጥተን እኛም ህይወታችንን እናድን፣ ወደ ቤታችን እንግባ፣ ምስኪንም ወደ ቤቱ ይግባ። አሊያ ረሃቡ ብቻ ሳይሆን ከረሃቡ ካመለጠ ኮሮናው፣ ከኮሮናው ካመለጠ ረሃቡ የሀገሬን ሰው እንዳያረግፉ መጠንቀቅ መቻል አለብን። እኛ ለወረርሽኝ እንግዶች አይደለንም። አዲስ አበባ ላይ ሰው ሰውን መቅበር እስኪሰለቸው ድረስ ታሪክ አለን። በ1911 ላይ የህዳር ወረርሽኝ ገብቶ ነበር ጥቅምት 11 ቀን። ጥቅምት 11 ቀን ከገባ በኋላ እስከ ህዳር 22 በጣም ተስፋፋ። ህዳር 22 ላይ ከንቲባውን ጨምሮ በርካታ ሰው ረገፈ። እንደ ጉንፋን የሚያደርገው ሰው ቤት ውስጥ በጅምላ ነበር የሚቀበረው፣ ልክ ጣሊያን በወታደር እዚህ አዲስ አበባ ላይ ማለት ነው። አንድ ሰው ቤት ውስጥ አንድ በሽታ ከገባ አራት አምስቱ ይተኛል። በኋላ ቀብር ራሱን የሚቀብር ጠፍቶ ግቢያቸው ውስጥ መቅበር ጀመሩ። ይህ የአንደኛ ክፍል መባቻ የሚለው መጽሐፍ የአይን ምስክር የሆኑ ሰዎች ጽፈውታል። ስለዚህ የኛ ታሪክ ነው። ኢትዮጵያ ምንም አትሆን የሚባል ፍልስፍና አያዋጣንም። ረግፏል ሰው 40,000 አካባቢ ሰው ሞቷል በወረርሽኝ ምክንያት ማለት ነው። ያ በዛ ዘመን 40,000 ህዝብ ማለት በጣም ትልቅ ቁጥር ነው። ዛሬ ስንት ሰው ይረግፋል? ምን ያህል የመከላከል አቅም አለን በሽታው ከመጣ የሚለውን ነገር በጣም እናስብበት ይገባልና ነገ መቅበርም ዕዳ ነው። ደግሞ ማንም የማይቀብርበት በሽታ ነው። በወታደር ነው ዕጣ ፈንታችን። ላንሰጋገድ እንኳን እንችላለን ሰላት። ስለዚህ የበለጠ የምናዝንበት ሰዓት ስለሆነ ይሄ ፓኬጁ በጣም ቀላል ፓኬጅ ነው። 3000 ብር በአንተ ምክንያት ሰው የሚድን ከሆነ ምን ችግር አለው? 3000 ብር ሰጥተህ ድሃ ብትሆን በሚቀጥለው ዓመት እኔ ችግር የለውም ብዬ ነው የማስበውና ከዛ አንጻር ነው እኔ ውስጥ የተነካው። ይሄን ነው ማለት የምፈልገው።
እሺ ዲኒዌስ ምን ትላለህ በአዲሱ ፓኬጅ እዚህ?
ፓኬጁ 2000 እና 3000 ብር ነው።
Okay፣
2000 ብር ማለት አምስት ቤተሰብ እና ከዚያ በታች ላላቸው ሰዎች የአንድ ወር አስቤዛ ነው የሚችለው። 3000 ብር ማለት ደግሞ ከአምስት በላይ ቁጥር ያለው ሰው የምትሰጠውን እቃ ወይም አይነት በመጠን ጨምረህ ስትሰጥ የሚፈጀው የብር መጠን ነው። በዚህ ፓኬጅ ውስጥ ሩዝ አለ፣ መኮሮኒ አለ፣ ፓስታ አለ፣ ዱቄት አለ፣ ዘይት አለ እና መሰል ነገሮች ማጣፈጫ ነገሮችን ጨምሮ የሚሰጥ ነው። ይሄን ፓኬጅ ያደረግንበት ምክንያት በቀላሉ ለማስተናገድ ነው። ቅድም አዱኛ አንስቶልህ ነበር። አንድ እህት ከውጭ ሀገር ለጓደኛዋ 10,000 ብር ልካ ለዲኗ ስጪው አለቻት። Account የለንም፣ እቃውን ገዝተሽ፣ እኔ እቃ መግዛት አልችልም፣ ይሄውልህ እኔ ክርስቲያን ነኝ አለችኝ። ሀቁ ከሷ ላይ ወጥቷል። አሁን ወደ እኔና ወደ አንተ ኃላፊነቱ መጥቷል። ስለዚህ አልቀበልም አትቀበልም፣ ወይም ደግሞ ረስተህ ብታስቀምጥ ወይ እኔ ረስቼ ባስቀምጥ እኔ እናንተ ከላይ ተጠያቂ ነን አለችን። እውነቷን ነበረ። ዛሬ ነው እቃ የሸመተበት። እቺ ልጅ አምስት ቤተሰቦች ይዛለች። አምስትን በአምስት ስታሰለው 25 ሰዎችን ለአንድ ወር እያበላች ነው። እስቲ የቅድሙን ቂሳ ወይም ሐዲስ ስማው። ሴትዮዋ የተጠማ ውሻ አይታ ወረደችና በጫማ ውሃ ቀድታ አጠጣችው። ውሻ ነው። ከውሻም አንድ ውሻ ብቻ ነው፣ ሰው ነው። ከሰው ደግሞ 25 ሰው ነው። አንድ ጊዜ አይደለም፣ አንድ ወር ቁርስ፣ ምሳ፣ እራት እንዲበላ ማድረግ። ለውሻ አንድ ጊዜ አንድ ጉንጭ ውሃ መስጠት ጀነት የሚያስገባ ከሆነ 25 ሰዎችን ቁርስ፣ ምሳ፣ እራት ለ30 ቀናት ማብላት ምን ያህል አጅር ይኖረዋል? ኡስታዝ አብዱልፈታህ የሚለው ነገር አለው። ከፈን ኪስ የለውም የሚለው ነገር አለ። እስቲ እጃችን ይዘርጋ ለማለት ነው። ይሄ ደስ የሚል አባባል ስለሆነ ነው። ስለዚህ ይሄ በ2000 ብር አንተ ስንት ቤተሰብ ትችላለህ? ዛሬ በቤተሰብህ ውስጥ ከሆንክ እና ደሞዝ ካለ አንተ ቤተሰብ ላይ ሄደህ መብላት የምትችል ከሆነ ደሞዝህን ብትሰጥ ለ30 ቀን ቁርስ፣ ምሳ፣ እራት የሚበሉ አምስት ሰዎች አሉ። ይህንን አምስት ምግብ በቀን 3 ጊዜ ለ30 ስታክፍለው ስንት ምግብ ተበላ ነው? ይሄ ምግብ በመበላቱ ስንት ዒባዳ ተደረገ ነው ትልቁ ጉዳይ። ስለዚህ ይሄ ሰፊ ቤተሰብ ያለው 3000፣ ሰፊ ቤተሰብ የሌለው 2000 አደረግንና ማሰብ ያለብን መጪው ወር ረመዳን አይደል? ረመዳን ደግሞ ሳይቸገሩ እንዲጾሙ ብትፈልግ ለአንድ ቤተሰብ 4000 ብር ብትከፍል የሁለት ወር 60 ቀን ስሁር በልቶ አፍጥሮ ረመዳን ከመድረሱ በፊት ያሉትን ቀናቶች አልፎ ለዛ ደርሶ ምናምን የሚያደርገው ነገር አለ። በተቻለ አቅም ይህንን ስናደርግ ዝርዝሩን ማሳወቅ ይቻላልና ገዝተው በአይነት ቢሰጡ የተሻለ ነው። ካልሆነ ግን ፍልውሃ አምጥተው። ሌላኛው ይሄንን ፓኬጅ ስናደርግ በብር ደረጃ ከተሰበሰበ በኋላ አንሸጥም የሚሉ ሰዎች ሊኖሩ ስለሚችሉ የምትሸጡ ሰዎች፣ ገበያ ላይ ያላችሁ ሰዎች እንደው ቅድሚያ ብትሰጡን መልካም ነው የሚል መልእክቴን ከወዲሁ ማስተላለፍ እፈልጋለሁ። ምክንያቱም ብሩን ከያዝክ በኋላ የእህሉ አይነት ምናምን አልቆ የለም ብትባል የሰው ሀቅ እጅህ ላይ ነው ያለው። ሌላ ማለት የምፈልገው ነገር ለእኛ የምታስቡ ከሆነ ማድረግ የምትፈልጉትን ቀድማችሁ አድርጉ። እኛ ኃላፊነታችሁን ተቀብለን ይዘናል። ይሄ ትልቅ ኃላፊነት ነውና አንወጣም ብለን ከቤታችን ዘግተን አንቀመጥም። እናንተ በቤታችሁ ሆናችሁ እኛ ተሯሩጠን በምናደርገው እንቅስቃሴ ለወዳጆች ለወገኖቻችን ለመድረስ በምናደርገው እንቅስቃሴ እኛ ላይ ጉዳት እንዲደርስ አትፈልጉም ብዬ አስባለሁ እና ይህንን ስለማትፈልጉ ቀድሞ ከመዘጋቱ በፊት ብትሰጡንና ለሁሉም አከፋፍለን እኛም እንደናንተ ልጆች አሉን፣ ቤተሰብ አለን፣ ከቤተሰቦቻችን ጋር እንድንቀመጥ እድሉን ብታመቻችሉ በአላህ ስም እጠይቃለሁ።
እሺ፣ እንግዲህ በጣም በጣም የቁርጥ ቀን ልጆች መሆናችሁን ከዚህ በላይ ማስመስከር አትችሉም። በተግባር እያሳያችሁ ነው ያላችሁት። በዚሁ አጋጣሚ በቢላል መረጃ ስም ከልብ ከልብ አመሰግናለሁ ሁለታችሁንም። እንግዲህ ቢላል መረጃም ከጎናችሁ ሆኖ እስከ መጨረሻው ሰዓት ድረስ እንደሚቀጥልም በዚሁ አጋጣሚ መግለጽ እወዳለሁ። በመጨረሻ ግን የምታስተላልፉት መልእክት ካለ፣ ከዛ ባሻገር ደግሞ ሰው መርዳት እንኳን ቢፈልግ አሁን በዚህ ሰዓት ቢላል መረጃን የሚከታተል በውጭም በሀገር ውስጥ ያሉ ተከታታዮች የራሳቸውን አስተዋጽኦ ወይም ድጋፍ ማድረግ ቢፈልጉ ማድረግ የሚችሉባቸው መንገዶች አሁን እንዳላችሁት በፓኬጁም ሊሆን ይችላል፣ እንዲሁም በፍልውሃ በሚገኘው ሌሎችም አማራጭ ካሉ ብትጠቁሙ በዚሁ አጋጣሚ ላለሁ መልእክታችሁንም በዚሁ አጋጣሚ።
እንግዲህ ዋናው ጣቢያችን ፍልውሃ መስጂድ ላይ ነው እና ዋናውና የመጀመሪያው ተመራጩ ነገር ደግሞ በአይነት የምታመጡልን ነው። ሩዝ፣ ፓስታ፣ መኮሮኒ፣ ቆሎ፣ በሶ እነዚህ ደረቅ እህሎች የምንላቸው ዱቄቶችን ጨምሮ ብታመጡልንና እዛ ብታስረክቡን የመጀመሪያው አማራጭ ነው። የንጽህና መጠበቂያ በጣም የተዘነጋ ጉዳይ ነው። የሴቶች ንጽህና መጠበቂያ ወይም ሞዴስ የምንለው አለ። የህፃናት ደግሞ ዳይፐር የለም። ይህንን ፍለጋ ድንገት ሰው እንዳይወጣ ለማድረግ እሱ ላይ የተዘናጋ ነገር አለ። አንድ ሰው ያስታወሰን አለ። እናቶች አባቶች ከቡና ጋር ያላቸው ቁርኝት እናውቀዋለን። ትክክል ነው ትክክል አይደለም፣ እዚህ ላይ ፈትዋ ለመስጠት አይደለም የመጣ ነው። ሱስ ከቤት ያስወጣልና ቡና የለም፣ ቡና ብታመጡልን መልካም ነው። በአይነት አዘጋጅታችሁ መምጣት ካልቻላችሁ ብቻ ስልክ ያው screen ኑ ላይ ያስቀምጡታል።
ይሄዳል። Okay፣ ይሄዳል።
ያገኘው አለ፣ የኤልያስ ወንድሜ አለ፣ የኔ ስልክ አለ፣ ይቀመጣል። በዚህ ስልክ ብትደውሉልን ያላችሁበት ቦታ መተን እንወስዳለን። ይሄ ሳይሆን ከቀረ ግን ባንክ ብታስገቡ account የተከፈተ ነገር የለም፣ መክፈትም አይቻልም። ባንክ እንኳን ቢዘጋ አሁንም እኛ ላይ ዕዳ ሊሆን ስለሚችል በተቻለ አቅም ይህንን ስራ ወደ መርካቶ የሚገባ ሰዎችን ስልክ በየጊዜው እናሳውቃለን። መርካቶ ግዢ ላይ ያለ ሰው በዛ ሰው እጅ እንዲደርስ ማድረግ የምትችሉበትን መንገድ እናሳውቃለን። እዛው ላይ ሸምተን እንመጣለን። ሌላኛውና እንትኑ ግን አከፋፋይ ለሆኑ ሰዎች ሄዳችሁ ክፈሉልንና እገሌ ጋር ሄዳችሁ ውሰዱ በሉን። ብር ቢቻል ባይመጣ ባንነካ ደስ ይለናል፣ ግድ ካልሆነ በስተቀር። ሄዳችሁ ለምሳሌ አሁን ከፊፍ ሳሙና አምራች ድርጅት ሄዳችሁ ብትከፍሉለት ወይም ስልኩንም እንሰጣለን እና በዛ ስልክ ብትደውሉለት ለሱ ብሩ እንደደረሰው ያን የተከፈለውን ያህል ሊትር ሳሙና አምርቶ ይጠራናል፣ እኛ ሄደን እንወስዳለን። ይህንን ብታደርጉልን መልካም ነው። እኔ በመጨረሻ ማስተላለፍ የምፈልገው መልእክት ከዚህ ከማሰባሰቡ ጋር የተለየ ነው። በሽታውን ከመግታት ጋር እንዲሁ እኛ ውጪ የምንሯሯጥ አባቶች፣ ውጪ የሚሯሯጡ ደግሞ እናቶች ላሉ ውጪ የሚሰሩ ሰዎች ወደ ቤታችን በምንገባበት ሰዓት ምንም የማያውቁ ህፃናቶች እንዳይጎዱብን ስንል በተቻለን አቅም ልብሳችንን ግቢ ውስጥ ቀይረን የምንወጣበትን መንገድ ብናመቻች፣ ራሳችንን ንጽህናችንን በሳኒታይዘር ጠብቀን ልጆቻችን ከማቀፋችን ከመሳማችን በፊት ቢያንስ ይህንን ጥንቃቄ ብናደርግ መልካም ነው እላለሁ። አላህ ልጆቻችንን፣ ቤተሰቦቻችንን፣ ሀገራችንን፣ ዓለማችንን ሙሉ ከዚህ ክፉ በሽታ ይጠብቅልን። የመጣውን በላ እሱ በራሱ ጥበብ እንዲያነሳልን በዱዓችሁ አትርሱን። ታላላቆች ዑለሞች፣ አባቶች በዱዓ በርቱልን። አመሰግናለሁ።
ኢንሻአላህ ያው እንትኑ ስራው ሰው የማዳን ስራ ነው። እንዳልኩ ብዙ የሚረብሽ ነገር አለው። Already የምትቀልድበት ጊዜ አይደለም። ቅድም እንዳልኩ እኔ ልጄ ጠዋት ስወጣ ቀድሜ ወጥቼ ነበርና ሳልስም ሳልስም አባቴ ሳልስም አለችኝና ውስጤ ተነካ። እንደዚህ የሚባሉ አባቶች አሉ። በርካታ ህፃኖች ይህን እድል ሳያገኙ በየሜዳው ታያቸዋለህ። እሷን አስቤ እኔ እዛ ፍሎ ያሉትን ሰዎች ሳስብ እንትን ነው፣ ከባድ ነው። እና በተቻለ መጠን በዚች ባለችን ቀን ውስጥ ሁላችንም እንድንድን ለወገኖቻችን እንድረስ። ምንም ማለት አይደለም። የምንሰጠው ነገር ሀቂቃ ከኛ ከወጣ ረበና ዘንድ ይደርሳል፣ ይጻፋል፣ ችግር የለውም። እኛ ሰው በማዳን ንያ እንስጥ፣ አላህ ደግሞ ይጠብቀናል። መዳኛችንም እሱ የወንጀላችን ብዛት ነው ያመጣው። መዳኛችንም ሰደቃ ብቻ ስለሆነ ይህን ሰደቃ ከግብ ማድረስ መቻል አለብን። ሌላው ነገር ሀቂቃ በዚህ ስራ ላይ ትንሽም ቢሆን ያበረከታችሁ ሰዎች አላህ ምንዳችሁን ይስጣችሁ፣ አላህ ይጨምርላችሁ። በጉልበትም በሀሳብም በሞራልም ከጎናችን የሆናችሁ ሰዎች አላህ ጀነት ላይ ያገናኘን። ይሄ ሰብአዊነት፣ ይሄ እዝነት፣ ይሄ ርህራሄ ሀቂቃ የረሕመትን በር የሚያስከፍት ትልቅ ስራ ነውና በዚህ መንገድ ላይ የምትሳተፉ ሰዎች እንደው ስልክ እንኳን እየደወሉ ምን እናግዝ የሚሉ ሰዎች አሉ። ምንም ሳይኖራቸው ግን ዝም ብሎ ለሞራል ማለት ነውና እነዚህ ሰዎች ሁሉ ምን እንዳላቸው ብዬ አስባለሁ። በተረፈ ተሳክቶልን ሀገራችንንም እኛንም ከዚህ በሽታ ድነን ከነገ ወዲያ በትልቅ ሰደቃ እንድንገናኝ አላህ ያድርገው። እናንተም ለሰጣችሁን እድል በጣም እናመሰግናለን። ይሄን ነው ማለት የምፈልገው።
የተከበራችሁ የቢላል መረጃ ተከታታዮቻችን፣ ኮሮና ቫይረስ እንግዲህ ዘር፣ ሃይማኖት፣ የሀሳብ ልዩነትን አይመርጥም። በሀገራችን ገብቶ ደግሞ እርምጃውን ወይም እየሰፋ እየሄደ ያለበት ሁኔታ ነው ያለው። ይህ ደግሞ የሚያስከትለው ቀጥሎ የሚመጡት ደግሞ አንዱ ወንድም ዲኖ አሊና ወንድም አዱኛ ሙጬ እንደጠቀሱት ምንም አቅም የሌላቸው በዝቅተኛ ኑሮ ውስጥ የሚገኙ እናቶቻችን፣ ወንድሞቻችን፣ እህቶቻችን ችግር ውስጥ ይወድቃሉ። ይህን በማሰብ ነው ለሀገር እንደ ሀገርም ከስር መሰረቱ ሊሰራበት የሚገባ ሀሳብ ነው። ይህንን ነው ሀሳብ ይዘው የተነሱት። ከነዚህ ሀሳብ ጋር ደግሞ ከጎናቸው ልንቆም ይገባል እላለሁኝ። እዚህ ድረስ መታችሁ ሀሳባችሁን ስላካፈላችሁ በቢላል ሚዲያ ስም በራሴም ስም ከልብ ከልብ አመሰግናለሁ። አላህ ከእናንተ ጋር ይሁን እላለሁ።
እኛም እናመሰግናለን።
እናመሰግናለን።